እሱ መታረቅ ሳይፈልግ እኔ ላስታርቀው አልችልም። እሱ የሆነ ገፋፍቼ እሱ እንደ ፍላጎቱ ነው የሚራመደው፣ እኔ በሱ ፍላጎት ነው ማራምድለት። ገባሽ? ሁለታችሁ አውርታችሁ የሚጨርሱ። እሱ ብዙ ጊዜ ለምኖሻል ምናምን፣ ግን
በቃ እያደረግሽ ያለሽው ነገር ትክክል አይደለም።
ይሄን ጥያቄ
ትክክል ሆኖ ካልታየኝ አንቺ እኮ
ለአብርሃም ባዩ እሱ ነገር ለአብርሃም ባዩ
ዞር ማለት እንዳለብሽ ከተሰማኝስ?
እንዴ እኔ ካልተሰማኝስ?
ያምሻል።
ለአብርሃም የምትጠይቂው ጥያቄ ነው ለእኔ እየጠየቅሽኝ ያለሽው፣ ገባሽ? ስለዚህ አብርሃም ነው መብት ያለሽ፣ አብርሃም ላይ እንደፈለግሽ እንጂ እኔ ፍቅር ላይ ምንም አትሆኝም። ሲቀጥል ደግሞ የእሱን ፍላጎት አክብሪለት፣ የፈለገውን ነው የሚያደርገው። አንቺም እንደፈለግሽ ነው ቤቱን ለቀሽ ወጣሽው። ስለ ሁለታችሁ አያገባኝም።
ስለ እኔ ቤት መልቀቅ አንቺ አትነግሪኝም። ስነ ስርዓትሽን ያዥ፣ ተከበሪ። እስካሁን እያከበርኩኝ ነው እያወራሁሽ ያለሁት።
አቤት።
እያከበርኩ ነው እያወራሁሽ ያለሁት። የማልፈልገው ነገር ውስጥ አትክተቺ። ምን ማለት ይገባሻል እንዴ? የማልፈልገው ነገር ውስጥ አትክተቺ።
ምን ማለት ነው? አንቺ የፈለግሽው ነገር ውስጥ ሩት ያልሽ ትዳርሽን ራስሽ ሰብስቢ እንጂ እኔ ፍቅር እንድሰበስብልሽ አትጠብቂ።
በጣም አክብሬ ነው
ገባሽ?
ምን እየሆናችሁ ነው?
ልቀቂኝ አብርሃም፣ ልቀቂኝ።
ምን እየሆናችሁ ነው? ምንድን ነው?
የፈጠረችኝ እኮ።
በሰላም መንገድ ለምን ማን የከፈተረሽ?
ከንቲባ የሆነችው ክብርት አዳነች አቤቤ የተናገረችው ንግግርና ተግባር ብዙዎችን አስደስተዋል። ከንቲባዋም የባካችሁን ሰላም እናውርድ፣ የአማራም ሕዝብ ሕዝቤ ነው፣ ህመሙ ያመኛል፣ ጉዳቱም ይሰማኛል፣ ሀገራችን ለሁላችንም ትበቃለች፣ እባካችሁን ሲሉ እንባቸውን እያፈሰሱ ተማጽነዋል። በዚህ ዙሪያም ከንቲባዋ ይህንን የተናገሩት ንግግር ገሚሱ ፖለቲካ ነው ሲል፣ ገሚሱ ደግሞ መልካም ሴት ናት እያለ አሞካሽቷታል። ገሚሱ ፖለቲካ ነው ሲል፣ ገሚሱ ደግሞ መልካም ሴት ናት እያለ አሞካሽቷታል። በዙሪያም መረጃዎችን አጋራችኋለሁ። ይባላል። የቡታጅራ ልጅ ነው። ቪዲዮ መስራት የጀመረው ፍቅር ከተባለች የቡታጅራ ልጅ ጋር ሲሆን በዛም በነበራቸው ቆይታ እጅግ በጣም ከፍተኛ እውቅናንና ተወዳጅነትን በተለይም በአረብ ሀገራት ከሚገኙ ሰዎች ዘንድ እውቅናን አፍርተዋል። ታዲያ ከፍቅር ጋር ከቆዩ ከጥቂት ዓመታት በኋላም በመሀል አለመግባባት ተፈጥሮ ፍቅር ላልተወሰኑ ጊዜያት ራሷን ከ social media ላይ ብታገልም አብርሽ ግን ስራውን ይቀጥላል። በዚያም እንደ አጋጣሚ ሆንና ከኔዋ ጉድ እህቴ ሩታ ጋር ይታወቃሉ። በትውውቅም ብቻ አልቆምም። አብረው እንደ ቀልድ script ኣቸውን ጽፈው ቪዲዮ መስራት ይጀምራሉ። የሚሰሩት content ም ከቀደመው ጊዜ በበለጠ viral መውጣት ይጀምራል። በዚህም ኢትዮጵያ ውስጥ ከሚገኙ content creator ኦች በቀደምትነት በመቀመጥ ከዩቱብ በሚያገኙት ከፍተኛ ገቢ ራሳቸውን ብሎም ቤተሰብ እንዲሁም ለጓደኞቻቸውም ሳይቀር ይተርፋሉ። ታዲያ በቅርቡ አብርሽ እህቴን እንዳስከፋ ሰማ እጅግ በጣም ነበር ያዘንኩት። በስሜታዊነትም ቪዲዮ ሰርቼ አስጠነቀቅኩት። እኔ መቼ አውቄ በኋላ ከእህቴ ከራሷ አንደበት የእኮ ስራ ነው ወንድሜ ስትለኝ ስቄ ዝም አልኩ። ብቻ እህቴም ሆነ ለአብርሽ መልካም የስራን ዘመን ተመኘ። ሳኤን ሌሎችንም ጨምሮ ከስራ ያሰናበተ ሲሆን የብዙዎች አሁነኛ ስጋትም እነሱ ላይ ያደረገው ነገር መቅዲ ላይም ፈጽሟል ብለው ሲሞግቱ፣ ገሚሱ ደግሞ ለእረፍት ካናዳ የሚገኘው ባለቤቷ ጋር አቅንታ ነው ሲሉ ይናገራሉ። ታዲያ እውነቱ ይህ ነው። ተወዳጇ ጋዜጠኛ መቅደስ ዳበሳይ ለአንድ ወር የእረፍት ፍቃድ እንደወጣችና የስራ እረፍት ላይ መሆኗን ከቅርብ ሰው መረጃ ላገኝ ችያለሁ። መቅዲንም ለማግኘት ያደረጉት ሙከራ ተሳክቶ እንዲህ ስትል ምላሿን አጋርታኛለች። አክሊል፣ በቅድሚያ ብዥታውን ለማጥራት ስለደወልክ አመሰግናለሁ። እርግጥ ነው በአሁኑ ሰዓት formal በሆነ መንገድ ለአንድ ወር ፍቃድ ወጥቼ ነው። Officially ከኢቢኤስ ቲቪ ጋር ስንብት አልፈጸምኩም። ያ ማለት አሁንም የድርጅቱ አባል ነኝ፣ እመለሳለሁ። ነገር ግን እንደዛ ስል ሁሌም እዛ እሰራለሁ ማለት አይደለም። አንዳንዴም ያው በራስ መንቀሳቀስ አስፈላጊ ነው ብዬ አምናለሁ። ለጊዜው ግን በዚህ ላብቃ፣ ሚስጥር አወጣጣኝ ስትል ንግግሯን ቋጨች። በዚህም ታዲያ መቅዲ ከስራ እንዳለቀቀች እና አሁንም የድርጅቱ ሰራተኛ እንደሆነች ለህዝቡ አሳውቃለች።
ሰላም ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ይህን ቪዲዮ ሲጀምሩ like፣ share፣ subscribe እያደረጋችሁ ቤተሰቡን አበረታቱኝ እህቶቼ፣ ቤተሰቦቼ ማለት ነው። የአዳም ዘር በሙሉ ሰላማችሁ ይብዛ። እንግዲህ መግቢያ ላይ እንደሰማችሁት እንዳያችሁት እንግዲህ የሩታ ወንድም መልስ ሰጥቷል ማለት ነው። ባለፈው ነግሬያችሁ ነበረ፣ ደውዬለትም ነግሮኛል፣ ድራማ ነው ብያችሁ ነበር። ዛሬ ደግሞ ራሱ ድጋሜ ድራማ እንደሆነ በቪዲዮ ማለት ነው መጥቷል። እንደሰማችሁት መግቢያ ላይ አስቀምጬላችኋለሁ። እና ድራማው እንግዲህ ድራማ ነው፣ አይታችኋል። ደግሞ እነሱ የሚሰሩት ስራ በትክክል በጣም አንደኛ ናቸው፣ ይመቻቸው ጎበዞች። እኔ በነገራችን ላይ አድናቂያቸው ነኝ ማለት ነው። በጣም ጎበዝ ናቸው። በጣም ማስመሰል ይችሉበታል። ፍቅርም ሆነች ሩታ በጣም አንደኛ ናቸው ለእኔ ማለት ነው። እንዳያችሁት በጣም ጎበዞች ናቸው። እና ስለ ቤሷ ደግሞ ስናወራ የቤስ መቅዲ እንግዲህ ብዙዎቹ ሄዱ ሄዱ አለቁ። ዮናስስ ለምን አለቀሰ እና ዮናስን ሲያስለቅሰው ምንድን ነው የሚለውንም አብረን እናያለን። እንግዲህ መቅዲ አሜሪካ ገብታለች። ለስራ ነው ወደ አሜሪካ የሄደችው ማለት ነው እንጂ ተባራ ምናምን አይደለም። ባሏ ካናዳ ነው ያለ እና እንደዛ ነው። ለእረፍት ነው የሄደችው ማለት ነው። እና ተመልሳ ትመጣለች።
ባሏ ጋ ነው መቅዲ ሄደች እንጂ ስራ ለቃ ምናምን አይደለም። ያው ጠይቆ የመጣውን እንግዲህ መረጃ ለእናንተ ደግሞ አምጥቼላችኋለሁ እንደሰማችሁት ማለት ነው መረጃውን። እና ስለዚህ ስለ ኢቢኤስ እንግዲህ ሁላችንም እንደምናውቃቸው በጣም ተወዳጅ ፕሮግራም ነው። ይሄ ፕሮግራም ሁሉንም እንወዳቸዋለን። በተለይ ደግሞ በጣም ምንድን ነው የሚያስደስትሽ ከኢቢኤስ ፕሮግራም ካላችሁ ቤተሰብ ሲገኝ፣ ሲፈለግ ሳይሆን ሲገኝ፣ ተገኘ ተብሎ የሚታየው ደስታ፣ ቤተሰቦች ሲገናኙ፣ የጠፉ ሰዎች ሲገናኙ በቃ በእንባ ከነሱ ጋር ቁጭ ብለን እኛም እኩል ነው የምናለቅሰው እንዳያችሁት እና በጣም የምንወደው ፕሮግራም ነው። በዛ ላይ ደግሞ እዛ ጋር ያሉት ሰዎች እንግዲህ አንዳንድ አንዳንድ እያሉ በአጠቃላይ ወደ ስምንት ሰዎች ከወንድም ከሴትም ስምንት ሰዎች ተሸኝተዋሉ። ግን እየተባለ ያለው ምንድን ነው? የእኛ ሕዝብ እንግዲህ ስም ለማጥፋት አንደኛ ነው። ምንድን ነው? በማህተባቸው የተነሳ ነው። ማህተባችሁን አውጡ ኢቢኤስ ይላል። ማህተባችሁን አውጡ ስለሚል ለዛ ነው ተብሎ ብዙ የሌለ ስም ተሰጥቶታል። ግን ምንም ሆነ ምንም ሚስጥሩ ባይገለጥም ለማንኛውም ብዙዎቹ ተበታትነዋል፣ ብዙዎቹ ወጥተዋሉ። የመቅዲ ግን እንትን ነው ማለት ነው፣ እረፍት ነው የወጣችሁና ተመልሳ ትመጣለች። ስለነ ሩታና ስለነ አብርሽ ደግሞ ማለት ነው ያው ከወንድምየው የሰማችሁት፣ መግቢያ ላይ የሰማችሁት አንደበት ከአንደበቱ የሰማችሁት ነገር ነው። ሌላ አዲስ ነገር ምንም አልጨምርላችሁም። እና አንደኛ ናቸው፣ ጎበዝ ናቸው፣ በርቱ። ግን በጣም እንዲህ ማስመሰል፣ እውነት ማስመሰሉን በጣም ነው የሚችሉበት እና ትወና ብትሰሩ ብዬ አስባለሁ። የቡታጅራ ልጆች እስከ ትላልቆቹ እስከነ ማዘራቸው እስከነ ፋዘራቸው። አሁን ለምሳሌ የጋሽዬ የአብርሽ አባት አንደኛ ድራማ ተዋኝ ናቸው። የሩታ እናትም እንደዛው በስማም በ serious የነሱ የሁለቱማ ይገርማል። አሰባችሁት? ትላልቅ ሰው ሆኖ በቃ serious አድርገው ነው የሚሰሩት ማለት ነው። እና እንደውም እስከነ ቤተሰቦቻችሁ ማለት ነው ድራማ ብታቀርቡልን እሁድ እሁድ ላለው የሆኑ ፕሮግራም ይዛችሁ ወይ እሁድ እሁድ ወይ ቅዳሜ ቅዳሜ ከሰዓት በኋላ ከ10 ሰዓት የሚጀምር ፕሮግራም እንደዛ ብትጀምሩልን ደስ ይለናል እላችኋለሁ ማለት ነው። ይህ መልእክት አስተላልፉልኝ እስኪ እንዲጀምሩ ማለት ነው። የቡታጅራ ልጆች ከነ ቤተሰቦቻችሁ ቅዳሜ ቅዳሜ በቃ መደበኛ ፕሮግራም ድራማ ብትሰሩ ያዋጣችኋል ብዬ አስባለሁ። እና በጣም አሪፍ ነገር ነው። ግን ፍቅር እንዲህ ፍቅር እኮ በጣም ነው እንትን ያለችው የታገሰችው ሩታ እንደዛ ግፍትር ስታደርጋት እኔ በሩታም አልፈርድም። ያናድዳል ነገሩ እኮ እንዴ መሰላችሁ፣ የቀልድ የቀልድ ተብሎ ይሄ ነገር እኮ የእውነት ፍቅር ገብቶላታል፣ ፍቅርም ፍቅር ገብቶላታል፣ አብርሽም ፍቅር ገብቶላታል። እና ድራማው ወደ እውነት ተቀይሯል ማለት ነው። እንግዲህ አብርሽ የማስቀናት ፕሮግራሙን ይዟል ማለት ነው። ለማንኛውም መልካም የስራ ዘመን ይሁንላችሁ፣ ያዋጣችሁ፣ ያዋጣችሁ፣ ያጣፍጥላችሁ። አብርሽዬ እንግዲህ ሁለቱንም አንድ ላይ ይዞ ማከል ቤት ገብቶ ድራማው የእውነት ድራማ እየሆነ ሂዷል ማለት ነው። ማለት ወደ serious ተለውጧል እንዳያችሁት። አብርሽም ጦሽ ብሏል በፎንቃ፣ ሩታም ማነው ፍቅርም እንደዛና የድሮ ነገር አገርሽቶባችኋል። እንግዲህ ፈጣሪ ይጠብቃችሁ። ምንም ማድረግ አንችልም እኛ ከአቅማችን በላይ ስለሆነ ማለት ነው። ምንም ልንረዳችሁ አንችልም። እንግዲህ ፍቅርዬ ቻዩ ነካክተሽ ገብተሻል፣ ሌላ ጉድ ውስጥ ገብተሻል። ለሩታ ለቀቅ አርገሽ እንግዲህ ኮንትራቱ አልቋል። አሁን ወደ ሰርግ ፕሮግራም ሊገቡ ነው። ሰርጋቸው ስለደረሰ ነው። እኔ በውስጥ የደረሰኝ መረጃ አለ። የሰርጋቸው ፕሮግራም ስለደረሰ ለዛ ነው አሁን መታረቅ ምናምን የሚባለው ነገር ለዛ ነው እላችኋለሁ። እንግዲህ ድራማቸው በጣም ደስ ይላል። በርቱ ነው ምለው። መልካም የስራ ዘመን ይሁንላችሁ። ሁላችሁንም ወዳችኋለሁ። ሰላማችሁ ይብዛ።